በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአምላካችን የቅዱስ የሕያው እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ወዳጆች እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። ለዚህ ሰዓት ጠብቆ ያደረሰን ሕያው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ልጆች፣ ባለፈው ተከታታይ ትምህርታችን በክፍል 10 ላይ እንደምታስታውሱት የአሌክስ ሕይወት እንግዲህ አሳዛኝ ውድቀት ውስጥ ገብቷል። ለውድቀቱ የመጀመሪያው ተጠያቂው ራሱ ነው። እንዴት ባለ ሁኔታ ሊወድቅ እንደቻለ ተመልክተናል። በሱ ውድቀትም ውስጥ ደግሞ የራሳቸው የሆነ አስተዋጽኦ ያላቸውን ወላጆቹን፣ ጓደኞቹን፣ መምህራኖቹንና እንደ አጠቃላይ ህብረተሰቡ፣ መንግስትም ያለበትን ኃላፊነትና ድርሻ ተመልክተን ነበር። በዚህ በክፍል 11 ደግሞ አሌክስ በደረሰበት ውድቀት ወይንም ችግር ውስጥ ተጎጂው ማን ነው የሚለውን እንመለከታለን። እንግዲህ ስለ አሌክስ ደጋግመን የምንመለከተው አንድም በዚህ ሕይወት ውስጥ ያሉ ልጆች የሚደርስባቸው ጉዳት ለወደፊቱ ፍጻሜያቸው ምን ሊሆን እንደሚችል እንዲረዱት ያግዘናል። ሁለትም ደግሞ በዚህ ሕይወት ውስጥ የሌሉ ልጆች ደግሞ ቀድመው ችግር ውስጥ ሳይገቡ በፊት ቅድመ መከላከል እንደሚባለው ራሳቸውን እንዲጠብቁ ማድረግ ነው። እንዳያችሁት አሌክስ ለብዙ ደረጃ የሚጠበቅ ተስፋ የነበረው ልጅ ነበረ። ደረጃ በደረጃ ግን እንዴት ቀስ በቀስ እየወረደ እየወረደ እዚህ ደረጃ ላይ ሊበቃ እንደቻለ በተከታታይ ስለተመለከትን እኛም እንደዚህ አይነት ሕይወት ውስጥ እንደማንገባ እርግጠኛ መሆን አንችልም። ምክንያቱም እያንዳንዱ እርምጃችንን በጥንቃቄ እስካልሄድን ድረስ። አሌክስም እዚህ ደርሳለሁ ብሎ ጠብቆ አልነበረም። አሁን ያለበትን ነገር ግን ተመልክተናል። በአሌክስ ውድቀት ውስጥ በሚደርሰው ችግር ወይንም ጉዳት በሁለት ከፍለን እንመለከተዋለን። የመጀመሪያው ቀጥተኛ ጉዳትና ተዘዋዋሪ ቀጥተኛ ያልሆነ ጉዳት ብለን ከፍለን ማየት እንችላለን። ቀጥተኛ ጉዳት ላይ የመጀመሪያው ተጎጂ ራሱ አሌክስ ነው። ራሱ ባመጣው ጣጣ ራሱ ነው የሚጎዳው። ግን ደግሞ ብቻውን አይጎዳም። ብዙ የሚጎዳቸው አካላት አሉ። እነሱን እንመለከታለን። በአሌክስ ላይ በሚደርሰው ጉዳት ባለፈው ትምህርታችን ያው ደጋግመን እንደተመለከትነው ስብዕናው እንዴት እንደሚወድቅ፣ በትምህርቱ እንዴት ወደ ኋላ እንደቀረና እንዳቋረጠ፣ ማህበራዊ ግንኙነቱ እንዴት እንደተበላሸ፣ የጤና መቃወስ ራሱ እንዳጋጠመው፣ ስነ ልቦናው እንዴት እንደጎሰቆለ፣ ያን የመሰለ ልጅ ጠባቂ ሆኗል። አሁን ጥገኛ ሆኗል። ባገኘው አጋጣሚ በሙሉ ሱሱን ለማስታገስ እንዲህ አይነት ጉስቁልና ውስጥ ገብቷል። መንፈሳዊ ሕይወቱም ጨላልሟል። እግዚአብሔር ካልረዳው በቀር ከእንዲህ አይነት ሕይወት ውስጥ ለመውጣት በጣም አስቸጋሪ ነው። ስለ አሌክስ ጉዳት በተደጋጋሚ ስለተመለከትን እርሱን እናልፈውና በወላጆቹ ላይ የሚደርሰው ጉዳት እስቲ ምንድን ነው? የመጀመሪያው በወላጅ ላይ የሚደርሰው ጉዳት የሞራል ውድቀት ነው። በልጃቸው ተስፋ ማጣት፣ ያ ሁሉ የደከሙበት ዘመን ልጃቸው ከጽንሰቱ ጀምሮ ተወልዶ አድጎ እዚህ እስኪደርስ ድረስ ወላጅ የሚከፍለው ዋጋ አለ። ያ ሁሉ ልፋት ከንቱ ሲሆን ከዚህ በላይ የወላጅን ሞራል የሚነካ ነገር የለም። እንደ ወላጅ ለ19 ዓመት በአሌክስ ላይ እጅግ በጣም ብዙ invest አድርገዋል ወላጆቹ። ይሄ ሁሉ በኪሳራ ሲጣፋ በእውነት ያሳዝናል። ከዚህ በላይ ሞራል የሚነካ ነገር የለም እንደ ወላጅ። ሌላው በተለያየ መንገድ የሚደርስባቸው ጫና አለ ወላጆቹ ላይ። የባህሪው መለዋወጥ። አሌክስ አሁን ባህሪው ተቀያይሯል። ሁል ጊዜ ይጨቃጨቃል፣ ግጭት ይፈጥራል፣ አንድ ጉዳይን አተኩሮ አይሰራም። እንደ ወላጅ በቀጥታ ጫና የሚያሳድር ነው የልጃቸው ባህሪ። የኢኮኖሚ ጫና፣ ዘወትር የማይወርድ ሸክም፣ ሱስ።
በነጋ በጠባ ቁጥር አምጣ አምጣ የሚል የማይወርድ ሸክም ነው ሱስ ማለት። ይሄንን ጫና ነው የሚሸከሙት ወላጆቹ። የደህንነት ዋስትና ማጣትም ትልቁ ችግር ነው። አሌክስ በሱሱ ምክንያት ይሰርቃል፣ ወንጀል ሁሉ ሊፈጽም ይችላል፣ በወላጆቹ ላይ ሳይቀር። እንዴት ጨካኝ ጌታ መሰላችሁ ሱስ ማለት። እንደ ወላጅ ደግሞ አውጥተው እንዳይጥሉት ልጅ ነው፣ አብረውት እንዳይኖሩ እንደምታዩት ነው እያደረሰባቸው ያለው ጫና። በሀገራችን እንደውም አንድ ተረት አለ። ላም እሳት ወለደች እንዳተዋት ልጅ ሆነባት፣ እንዳትልሳት እሳት የሚሉት ተረት አለና አሌክስ አሁን እሳት ሆኖባቸዋል ለወላጆቹ። አውጥተው እንዳይጥሉት ልጅ ነው፣ አብረውት እንዳይኖሩ እሳት ሆኗል። በቃ ችግር ሆኗል ከአሌክስ ጋር መኖር። ሌላው በወላጅ ላይ በቀጥታ የሚደርስባቸው ጫና በልጃቸው ቀጣይ ሕይወት ላይ መጨነቅ ነው። የልጄ መጨረሻ ምን ይሁን፣ ልጄ በዚህ ሁኔታው ከቀጠለ ምንድን ነው ፍጻሜው የሚለው ነገር ያስጨንቃል። በህብረተሰቡ በጎረቤት ዘንድ የሚሰሙት አሉባልታዎቹ ደግሞ ያሳዝናል። የከሌ ልጅ እንዲህ እያደረገ፣ እረ ልጆቻችንን እንዳያበላሽ፣ እረ እንዳይሰርቅ እናንተ ቤት ገብቶ፣ እረ ተጠንቀቁ። እንደ አሌክስ ወላጅ ሆናችሁ አስቡት። በስርዓት ያሳደጋችሁት ልጅ ተበላሽቶ ከእናንተ ቤት አልፎ ጎረቤት እንኳን እንደው እንዲህ አይነት አሉባልታ ብትሰሙ ምን ይሰማችኋል? ይሄ ከባድ ነው። አሌክስ ጤናውም ተቃውሷል። በዚህም በቀጥታ የመጀመሪያው የሕክምና ወጪና ውጣ ውረድ የሚደርሰው በወላጆቹ ላይ ነው። ይታመማል፣ ግድ ነው ማሳከም። ሌላው እርሱን መጠበቅ፣ እሱ ወደ ሱስ ቦታ እንዳይመለስ፣ ከጓደኞቹ እንዳይገናኝ፣ የት ወጣ የት ገባ እጅግ አድካሚ ነው። ሰውን እንደ መጠበቅ ደግሞ አስቸጋሪ ነገር የለም። ወላጅ ይህንን ነው የሚጠብቀው። ብሶበት ደግሞ ጠበል ቦታ ወይ ገዳማት ወይንም ደግሞ የማገገሚያ ማዕከላት ውስጥ ከገባ ደግሞ እርሱን ማስታመም፣ የሚያስፈልገውን ምግብ ማቅረብ፣ በየጊዜው መከታተሉ፣ ጭንቀቱ እንደ ወላጅ ከባድ ነው። ከታማሚው አስታማሚው እንደሚባለው በእነርሱ ይብሳል። ከአሌክስ በላይ ወላጅ ላይ ያለው ጫናና ጉዳት ይብሳል። ወላጆቹ በዚህ ደረጃ ከፍተኛ ጫና ውስጥ ይገባሉ ማለት ነው። ተዘዋዋሪ ጉዳት የሚደርስባቸውስ እነማን ናቸው? የመጀመሪያ ጓደኞቹ፣ የቀድሞዎቹ መልካም የሚባሉት ጓደኞቹ፣ ምሳሌ ሊሆናቸው የሚችል ጓደኛቸውን ማጣት፣ ይሄ በእውነት ያሳዝናል። ከእነሱ መካከል አንዱ መቅረቱ ያሳዝናል። በትምህርትና በጥናት የቤት ስራዎችን በጋራ ተጋግዘው በመስራት የሚያግዛቸው ያውም እንደ አሌክስ ያለ ጎበዝ ተማሪ ጎስቁሎ ጠፍቶ ማየት እንደ ጓደኛ በእጅጉ የሚያስቆጭ የሚያሳዝን ነው። አሌክስ እንግዲህ ከእነሱ ጋር አብሮ መሄድ ስላልቻለ ትምህርቱን ለማቋረጥ ተገዷል። ጓደኞቹ አልፈውት ጥለውት ሄደዋል እና ይህንን ማየት እንደ ጓደኛም ደግሞ ያሳዝናል። ሌላው መምህራኖቹ ናቸው የሚጎዱት። የት ይደርሳል ብለው የሚጠብቁት በእውቀት የወለዱት ልጃቸውን ወድቆ ማየት ኃላፊነት እንደሚሰማው መምህር ያሳምማል። ኃላፊነቴን አልተወጣውም፣ የሚቻለኝን ያክል ጥረት አላደረግኩም የሚል ቁጭትንም ያጭራል። የህሊና ሙያዊ ስነ ምግባር እንዲሁም መንፈሳዊ ተጠያቂነትንም ደግሞ ያስከትላል። ከእግዚአብሔርም ቢሆን ያስጠይቃል። አደራ ተሰጥቶናል። ተማሪ ልጆች እንደ ልጅ ወላጅ አደራ ሰጥቶናል። ሀገር አደራ ሰጥቶናል። መንግስት አደራ ሰጥቶናል። ይህንን በሙሉ አለመወጣት ያስጠይቃል። ሌላው በተዘዋዋሪ ጉዳት የሚደርስበት ህብረተሰቡ ነው። በአካባቢው የሱስና ወንጀል መበራከትን ያስከትላል። እንደ አሌክስ አይነት ልጆች በተስፋፉ በበዙ ቁጥር በአካባቢው ላይ የሚታየው ወንጀል እየጨመረ ነው የሚመጣው። ህብረተሰቡ ለልጆቹም ሆነ ለራሱ ደህንነት ስጋት ውስጥ ይወድቃል። ቁጭ ብሎ ስራ የማይሰራ ወራጅ አግዳሚውን እየተመለከተ ልጆቹንም ስጋት ውስጥ ይጥልበታል ማለት ነው እንደ ህብረተሰብ። በተለይ ደግሞ ሴትን ልጅ ወልዶ ማሳደግ እንደ ወላጅ ከባድ ነው። እንዲህ አይነት ስራ ፈት የሆኑ በሱስ የተጠመዱ ወጣቶች ባሉበት ትልቅ ስጋት ውስጥ ነው የሚወድቀው። ሌላው ህብረተሰቡ በዙሪያ በሚታዩ ያልተገቡ ባህሪያት፣ እነዚህ ሱስ፣ ስካር፣ ጫት፣ ስራ ፈትነት እንደዚህ አይነት ባህሪያትን የሚያሳዩ ልጆች የበዙበት አካባቢ ልጆቹ እንዳይበላሹበት በእጅጉ ይፈራል፣ እንቅልፍ ያሳጣል። የጫት፣ ሺሻ፣ ጭፈራ ቤቶች መስፋፋት፣ እንደ አደንዛዥ እጾች ተጠቃሚ መበራከት፣ ይሄ በሙሉ እንደ ህብረተሰብ ችግር ነው።
አሳሳቢ የሥነ ምግባር፣ የሞራል ውድቀት፣ የእሴት መሸርሸር ያስከትላል ማለት ነው። ሱሰኛ የሥነ ምግባር ጉዳይ አያሳስበውም። የሞራል ውድቀት ብዙ አያስቆጨውም። እሴት ቢሸረሸር ብዙ አይደንቀውም። ዋናው ነገር ሱሱን የሚያስታግስለትን ነገር ያግኝ ብቻ። ህብረተሰቡ እንደ አሌክስ ያሉ ወጣቶች በበዙ ጊዜ በትውልዱ ላይ ተስፋ ማጣት፣ ኃላፊነት የማይሰማው፣ ግድ የለሽ፣ አመንዝራ፣ በሱስ የተለከፈ፣ አርቆ የነገን የማያስብ ትውልድ፣ ወንጀልና ማኅበራዊ ቀውስን ለመፍጠር የተዘጋጀ ወጣት መብዛት እንደ አካባቢና እንደ ሀገር ውድቀትን ያመጣል። ይሄ ልናስብበት ይገባል። ልጆቻችንን ልንመክር፣ ልንገስጽ፣ ልናስተምር፣ ልንመራ ይገባል። እንደ ሀገር ወይንም እንደ መንግስትስ ምን ችግር ያስከትላል? እንደ አሌክስ ያሉ ልጆች ሲስፋፉ የወንጀልና አለመረጋጋት በአካባቢው ላይ ይንሰራፋል። የሥራ አጥና ሥራ ፈላጊ ቁጥር መናር አንዱ ምክንያት ሱስ ነው። ሱሰኛ እንኳን ሥራ ሊፈጥር የተፈጠረውንም ያወድማል። በሌብነት፣ በዘረፋ፣ በአድማ የተፈጠረውን ሥራ እንኳን ያወድማል። ይሄ እንደ መንግስት ትልቅ ጫና ያመጣል። በሱስ የተለከፉ ሰዎች በበዙ ቁጥር በአቋራጭ የመጠቀም፣ የግል ጥቅምን ማሳደድ፣ የሙስና መስፋፋት፣ በመንግስት ቢሮክራሲ ውስጥ ደግሞ ከገቡ ከፍተኛ የሆነ አስተዳደራዊ ብልሽትን፣ ኃላፊነትን አለመወጣት፣ የአገልጋይነት ስሜትን ማጣት፣ ፍትሐዊነት፣ ስልጣንን በአግባቡ ያለመጠቀም፣ አድሏዊነት የመሳሰሉት በአደገኛ ሁኔታ እየተንሰራፋ ነው የሚሄደው። ለጥፋት፣ ለዘረፋ፣ ለሙስና፣ ለሌብነት፣ ለግል ጥቅማቸው የተደራጁ ቡድኖች እየተበራከቱ ይሄዳሉ። አስተውላችሁ ከሆነ ብዙ ጊዜ ወደ ሙስና ውስጥ በቀላሉ ተንደርድረው የሚገቡት እንዲህ አይነት ችግር ያለባቸው ሰዎች ናቸው። የህሊና ወቀሳ፣ አደራን አለመቀበል፣ ኃላፊነትን አለመወጣት፣ የመንግስትና የህዝብን አደራን የመብላት፣ እንዲህ አይነት ችግር ውስጥ በብዛት የሚጋለጡት በእንደዚህ አይነት ችግር ውስጥ ያሉ ሰዎች ናቸው። ሁሉም እያልን አይደለም፣ ነገር ግን በብዛት አስተውለነው ከሆነ እንዲህ አይነት ችግር ውስጥ ያሉ ሰዎች ናቸው ለዛ ነገር የተጋለጡት። እንግዲህ ይሄ ነገር እየጨመረ ሲሄድ የሀገርን ሰላምና መረጋጋት ፈተና ላይ ይጥላል። በየቦታው የምታዩት ወጣት ስራ ማይሰራ ከሆነ፣ ቁጭ ብሎ ብቻ ገንዘብ የሚያገኝበትን ነገር፣ ሱሱን የሚያስታግስበትን መንገድ የሚፈልግ ከሆነ ሀገርን ትልቅ ስጋት ላይ ይጥላል። የኢኮኖሚ እድገት ላይም ትልቅ ጫና ያመጣል። ምክንያቱም የማይሰራ ነገር ግን የሚበላ ትውልድ ነው እየበዛ የሚሄደው። የሀገርን ስም እይታም ያጠለሻል። ሁኔታውን ደግሞ በጊዜ መቆጣጠር፣ መቀነስና መግታት ካልተቻለ እጅግ አደገኛ፣ ሀገርን ለውድቀት ሊዳርግ ይችላል ማለት ነው። የአሌክስን ሕይወት እንደ መነሻ አድርገን ይህንን ያክል የሚያስከትለውን ጉዳት ተመለከትን። እንደ ቤተሰብ፣ እንደ ጓደኛ፣ እንደ ትምህርት ቤት ከባቢ ሁኔታ እንዲሁም ደግሞ እንደ ህብረተሰብና እንደ ሀገር ሊያስከትለው የሚችለውን ጉዳት ተመለከትን። የአሌክስ መጨረሻው ምን ይሆን? አሌክስ ምን ተስፋ አለው? መፍትሄውስ ምንድን ነው? ችግርን ብቻ ዘርዝሮና አሳይቶ ማለፍ አግባብ ባለመሆኑ መጽሐፍ ቅዱስንም መነሻ አድርገን መፍትሄው ምንድን ነው እንላለን። ወደ መፍትሄው ከመሄዳችን በፊት ጠቢቡ ሰለሞን እንደ አሌክስ ያሉ ልጆችን ውድቀታቸውን እንዲህ እያለ ይናገራል። ምሳሌ 23 ቁጥር 29፣ ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የዐይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? የተደባለቀ የወይንን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን? ወደ ወይን ጠጅ አትመልከት፣ በቀላ ጊዜ መልኩም በብርሌ ባንጸባረቀ ጊዜ፣ እየጣፈጠ በገባ ጊዜ በኋላ እንደ እባብ ይነድፋል፣ እንደ እፉኝትም መርዙን ያፈሳል። ዐይኖችህ ጋለሞታዎችን ያያሉ፣ ልብህ ጠማማ ነገርን ይናገራል። በባሕር ውስጥ እንደ ተኛም ትሆናለህ፣ በደቀልም እንደተኛ። መቱኝ፣ ያውም አልተሰማኝም፣ ጎሰሙኝ፣ አላወቅኩምም። መቼ እነሳለሁ? ደግሞ ጨምሬ እሻታለሁ ትላለህ ይላል። የሱስን መጠን ሰክሮ ሲበርድለት እንኳን ተመልሶ እንደገና ለመጠጣት ወደ ሱስ እንዲመለስ እንደሚፈልግ፣ እንዴት ወደ ሱስ ተመልሶ እንደሚገባ ይላል ጠቢቡ ሰለሞን።
ዋይታው፣ ሐዘኑ፣ ጠብ፣ ጩኸት፣ መቁሰል፣ የአይን ቅላት፣ ይሄ በሙሉ ለሰካሮች ወይን ጠጅን ለሚያሳድዱ ነው። እንደ እባብ ይነድፍሃል፣ እንደ እፉኝትም መርዙን ያፈሳል በውስጥህ። ከሰከርክ በኋላ ጋለሞታዎችን ወደ ዝሙት ቦታ ትሄዳለህ፣ ትወድቃለህ። ልብህም ጠማማ ነገርን ይናገራል። ክፋት ነው እንጂ በዚህ ሁኔታ ውስጥ ያለ ሰው መቼም ቅን ነገርን ያስባል ተብሎ በፍጹም አይታሰብም። በባህር ውስጥ እንደተኛ ትሆናለህ። በቃ ያሰምጠሃል። አስተውላ አትመለከትም፣ አታይም። የማሰብህ አቅም ይወርዳል። ክቡር የሰው ልጅ እንዲህ ይዋረዳል። መቱኝ ያውም አልተሰማኝም ትላለህ። ደንዝዘሃላ፣ ምን ይሰማሃል? ጎሰሙኝ አላወቅኩምም ትላለህ። መቼ እነሳለሁ ትላለህ። ትንሽ ደግሞ እንደው ከስካር ውስጥ ስትወጣና ትንሽ ስትረጋጋ ደግሞ ጨምሬ እሻታለሁ ትላለህ። ተመልሰህ እንደገና ደግሞ ወደ ስካርህ ትገባለህ። እንዲህ አይነት ተደጋጋሚ ወደሆነ ሕይወት ውስጥ ይከታል እያለ ጠቢቡ ሰለሞን ተናግሯል። አባቶች ሲተርቱ ኃጢአት መሃን የላትም ይላሉ። ኃጢአት ወላድ ናት፣ ያውም ደግሞ መንታ መንታ ነው የምትወልደው። በአሌክስ ሕይወት ውስጥ እንዴት ኃጢአት እንደረባችበት እስቲ እንመልከት። የአሌክስ የመጀመሪያው ደካማ ስብዕና ነበረ። አላስፈላጊ ጓደኞች ጋር ባልንጀራ ሆነ። ይዘውት ያልተገባ ቦታ ተገኙ። ፓርቲ ቤት፣ ጭፈራ ቤት፣ የተለያየ ቦታ። እዛ ቦታ ላይ መቼም ያለው መጠጥ ነው። ይጠጣል። መጠጥ ደግሞ ወደ ስካር ይገፋዋል። አሌክስ ሲሰክር ደግሞ ተያያዥ የሆኑ ነገሮች አሉ። እነ ሲጋራና አደንዛዥ እጽ ደግሞ የስካር ወዳጆቹ ናቸውና እነሱን ይጠቀማል። ከደነዘዘ በኋላ እንግዲህ ስጋዊ ፈቃዱ ያይልና ያልተገባ ጾታዊ ግንኙነት ውስጥ ይገባል። ከነበረበት ሁኔታ ደግሞ ሲነቃ ገንዘብ ያስፈልገዋል። ያንን ገንዘብ ለማግኘት ደግሞ ስለማይሰራ ከየት ነው የሚያመጣው አሌክስ ነው ጥያቄው። ይዋሻል፣ አጭበርብሮ ማግኘት ይፈልጋል። ካልሆነ ደግሞ ይሰርቃል። ሐሰትና ስርቆት ደግሞ መንታ እህትማማቾች ወይንም ወንድማማቾች ናቸው። ከዛ ቀጥሎ እንግዲህ አሌክስ የተዋረደ ስብዕና ውስጥ ገባ ማለት ነው። አሁን እንግዲህ ተመልከቱ፣ ተመልሶ ደግሞ ያ ደካማ ስብዕናው አለ። መቼም በዚህ circle ውስጥ ካለፈ በኋላ አሌክስ የተሻለ ስብዕና አይጠበቅበትም። እንደውም የባሰ የወረደ ስብዕና ነው የሚኖረው። ያ ስብዕናው ደግሞ ጓደኞቼ ያላቸው አሉ። ከጓደኞቹ ጋር መልሶ ያገናኘዋል። እነሱ ደግሞ ወዴት ይመሩታል ነው? ተመልሰው ያልተገባ ቦታ፣ እንደገና ወደ መጠጥ፣ ወደ ስካር፣ ወደ አደንዛዥ እጽ፣ ያልተገባ ጾታ ግንኙነት፣ ሐሰትና ስርቆት። ተመልሶ ደግሞ ተመልከቱ፣ አሁንም ተመልሶ እዛው ነው የሚሄደውና vicious circle ነው። ይህ ሂደት አንዱ ከሌላው ጋር እንደ ሰንሰለት የተቆራኘ ነው። መልሶ መላልሶ ራሱን ይደጋግማል። አንድ ቦታ ላይ ካልተገታ፣ አንድ ቦታ ላይ ይሄ ሰንሰለት ካልተሰበረ የድግግሞሹ መጠንና ጊዜው እየጨመረ ነው የሚሄደው። ለምሳሌ በሳምንት ከሆነ ይህን የሚያደርገው እየጨመረ ሲሄድ በ2 ቀን፣ በ3 ቀን እየቆየ ሲሄድ ደግሞ ዕለት ተዕለት ሊሆን ይችላል ማለት ነው። ከዚህ ልምድ ለመውጣት የበለጠ እየከበደ ጥልቀቱም እየጨመረ ነው የሚሄደው። አሁን የቱ ጋር እንስበረው? ይሄንን ተደጋጋሚ ልማድ የቱ ጋር እንስበረው? አላስፈላጊ ጓደኝነት የምትባለዋን ሰንሰለት ብንሰብራት ከጓደኞቹ ቢቋረጥ ያልተገባ ቦታ የመገኘት እድሉ ይጠባል። አሌክስ ብቻውን ለመሄድ ብዙም ፍላጎት ላይኖረው ይችላል፣ አጫፋሪ ከሌለ። ከዛ በኋላ እንግዲህ መጠጡ፣ ስካሩ፣ ሲጋራው በአንዴ እንኳን ይቆማል ባንልም እየቀነሰ ሊሄድ ይችላል። ወደ መፍትሄው እንሂድ። አሌክስ እንዲህ ባለ የመጠጥ፣ የሲጋራ፣ የጫት፣ አደንዛዥ እጽ ሱስ ባህር ውስጥ ተዘፍቋል። እንዴት ይውጣ? የመጀመሪያው ደረጃ ጸሎት ነው። እርግጥ ነው ፍላጎት ይጀምራል፣ ግን አንዳንድ ጊዜ ኃጢአት ከተለማመድናት በኋላ ፍላጎታችንንም መግታት አንችልም። ኃጢአትን እየሰራናትም ቢሆን ግን እየጠላናት እግዚአብሔር የበለጠ ደግሞ ከሷ እንዲያርቀን ጣዕሟን ከውስጣችን እንዲያወጣ ጸሎት በጣም ወሳኝ ነገር ነው። ሁሉ ነገር የሚጀምረው ከጸሎት ስለሆነ የማይፈታው ቋጠሮ የለም። ወላጆቹ ስለሱ፣ ጓደኞቹ ልንጸልይለት ይገባል። እንደ ክርስቲያን ወገናችን ሲጠፋ ልንጸልይለት ይገባል። ቅዱሳን መላእክቱ ሁሉ፣ ጻድቃን ሁሉ ስለዚች ነፍስ ይጸልያል። ይህቺ ነፍስ ወደ ጉስቁልና እያዘገመች ነው። ሌላው የሕክምና እርዳታ ያስፈልገዋል አሌክስ። ሱስ እንደ መርዝ ነው።
በውስጣችን መርዙን ረጭቷል። ጠቢቡ ሰለሞን እንደተናገረው እንደ እፉኝት መርዟን በውስጡ ታፈሳለች እንዳለው የጫቱ፣ የሲጋራው፣ የድራጉ፣ የመጠጡ እነዚህ በሙሉ አሌክስን መርዘውታል። ይህንን መርዝ የሚያረክስ የሕክምና እርዳታ ያስፈልገዋል። ሌላው የማገገሚያ ማዕከል ነው። አሌክስ ማገገሚያ ማዕከል ውስጥ ሊገባ ይገባል፣ ግድ ነው። ማገገሚያ ማዕከላቱ የጠበል ቦታዎች ወይንም ገዳማት ሊሆኑ ይችላሉ። ዋናው ነገር ግን ከዚህ ከለመደው ልማዱ ማራቁ ላይ ነው። ራሱን የሚለይበት block time ያስፈልገዋል ማለት ነው ለአሌክስ። ሌላው የምክር አገልግሎት ነው። የአባቶች፣ የሕክምና ባለሙያዎች፣ መልካም ስብዕና ያላቸው አርአያ ሊሆኑ የሚችሉ ሰዎች አሌክስን ሊመክሩት ይችላል። በተለይ ደግሞ በዚህ ሕይወት ውስጥ ኖረው ከዚህ ሕይወት ውስጥ የወጡ እንዴት ባለ ሁኔታ ራሳቸውን እንደለወጡ የሚመክሩ ሰዎችን ቢያገኝ የበለጠ ልምድ ሊሆነው ይችላል። ምክንያቱም እነርሱም በዚህ ሕይወት ውስጥ ስለነበሩ ልምዳቸው ጠቃሚ ነው። ሌላው የቤተሰብና የጓደኞቹ የቅርብ ድጋፍ ያስፈልገዋል። አሌክስ እንግዲህ ተሰብሯል፣ ወድቋል፣ ተስፋ የለኝም፣ ከዚህ በኋላ አልጠቅምም ብሎ ራሱን ተስፋ ቆርጦ ወደ ሌላ ወዳልታሰበ አቅጣጫ እንዳይሄድ ልንደግፈው፣ አይዞ ልንለው፣ ልናበረታታው፣ የሚወጣበትን መንገድ ልናሳየው ነው የሚገባው እንጂ ሁላችንም ከገፋነውና ካራቅነው ወደ ባሰ ውድቀት ውስጥ ሊሄድ ይችላል አሌክስ። የሰው ልጅ ተስፋ ሲቆርጥ ደግሞ በጣም አደገኛ ይሆናል። ለሌላው አይደለም ለራሱ እንኳን አይመለስም። ስለዚህ አይዞ ልንለው፣ ተስፋ ልናሳየው ይገባል። ሌላው ማድረግ ያለበት የተወሰነ ጊዜም እንኳን እንደው ካገገመ በኋላ ተመልሶ የቀድሞ ጓደኞቹ ጋር የዛ አካባቢ ላይ የሚጨስበት አካባቢ፣ የሚቃምበት አካባቢ ላይ ፈጽሞ መራቅ አለበት። የቀድሞ ትዝታ እንዳይቀሰቀስ፣ ከቀድሞ በባሰ ሁኔታ ተመልሶ እንዳያገረሽበት ከእንደዚህ አይነት ሁኔታዎች ራሱን ማራቅ አለበት። ሌላው ለአሌክስ የአካል ብቃት እንቅስቃሴ ያስፈልገዋል። የሰውነት አካሉ በትክክል አገልግሎት እንዲሰጥ ወይንም functional እንዲሆን አተነፋፈስ ጋር፣ ከልብ ምት ጋር፣ ከጡንቻ አሰራር ጋር የተያያዘ ጤናውም እንዲመለስ አካሉን በትክክል አገልግሎት መስጠት እንዲችል የአካል ብቃት እንቅስቃሴ መሰረታዊና አስፈላጊ ነገር ነው። ከመንፈሳዊ ሕይወት አንጻር ደግሞ ጾም፣ ጸሎት፣ ስግደት እጅግ ጠቃሚ መሳሪያዎች ናቸው። ራሱን ለመግዛትና ፈቃዱን ለማሸነፍ በእጅጉ ያግዙታል። የሚጾም ሰው በመሃል ላጭስ በመሃል ልጠጣ አይልም። ጸሎት እግዚአብሔርን ኃይል፣ የመንፈስ ቅዱስን ኃይል የሚያገኝበት ነው። ስግደት አካሉ እንዲንቀሳቀስ ያደርገዋል። ራሱን ለመግዛትም በእጅጉ ያግዘዋል። ስለዚህ እነዚህንም እንደ አጋዥ ሊያያቸው ይገባል። ዕለት ዕለት በእግዚአብሔር ቃል መታነጽ አለበት። ካሁን ቀደም ለነበረው ሕይወቱ መውደቅ አንዱ ምክንያት ዕውቀት ማጣት ነው። ስለዚህ በዚህ በሚያገግምበት ጊዜ በእግዚአብሔር ቃል መታነጽ፣ ማንበብ፣ መንፈሳዊ ሕይወትን መረዳት፣ ስብዕናውን መገንባት እስከ መጨረሻው አሌክስ ከእንደዚህ አይነት ሕይወት ውስጥ ነቅሎ ራሱን ለማውጣት እጅግ እጅግ የሚጠቅመው ነው መንፈሳዊ ዕውቀት። ሌላው እንግዲህ አሌክስ ያለፈባቸው እጅግ በጣም ብዙ እግዚአብሔርን የሚያሳዝኑ ስህተቶች አሉ። ሐሰትን ተናግሯል፣ ሰርቋል፣ ወደ ዘማ ሕይወት ውስጥ ገብቷል። እንግዲህ ከ10ቱ ትእዛዛት ውስጥ ያልሻረው የለም ብንል ይቀላል። እግዚአብሔርን በትክክል አላመለከም፣ ለእናት ለአባቱ አልታዘዘም፣ ይመኛል፣ ይሰርቃል። ለእርሱ የእግዚአብሔር ቃል ቦታ አልነበረው። ስለዚህ አሌክስ ወደ ንስሐ መመለስ ግድ ይለዋል። ሁላችንም ቢሆን ከኃጢአት የሚነጻ የለም። ሁል ጊዜ በንስሐ መመላለስ እንዳለብን ሆኖ አሌክስ ግን የበለጠ ንስሐ ያስፈልገዋል። ይሄ መንፈሳዊ ሕይወቱን የበለጠ ያጸናል፣ ከእግዚአብሔርም የበለጠ ያቀርበዋል። ከዚያ በኋላ እንግዲህ አሌክስ ታይቶ በትክክል ተምሮ ተረድቶና አውቆ ወደ ክርስቶስ ሥጋና ደም መቅረብ ይጠበቅበታል። ያንን ሁሉ እድፉን በዓለም የሸመተውን የኃጢአት እድፍ በሙሉ ፍጹም ወደ ሆነው ቅድስናና ንጽሕና የሚያደርሰው የክርስቶስ ደም ነው። የክርስቶስ ደም ከኃጢአታችን ሁሉ ያጥበናል እንዲል መታጠብ አለበት አሌክስ። ሲታጠብ ደግሞ ዛሬ እንደተወለደ ሕፃን የሚያነጻው የክርስቶስ ደም ነው። ስለዚህ አሌክስ እነዚህን ደረጃዎች በመከተል ራሱን ከነበረበት ሕይወት ሊያወጣ ይችላል።
ጸሎት፣ የሕክምና እርዳታ፣ የማገገሚያ ማዕከላት እንዲሁም የምክር አገልግሎት፣ የቤተሰብና የቅርብ ጓደኞቹ ድጋፍ፣ ራሱን ከቀድሞ ሕይወቱ ማራቅ፣ የአካል እንቅስቃሴ፣ ጾም፣ ጸሎት፣ ስግደት፣ ዕለት ተዕለት በእግዚአብሔር ቃል መታነጽ፣ ወደ ንስሐና ወደ ሥጋው ደግሞ መቅረብ አሌክስን ከእንደዚህ አይነት ሕይወት ነቅሎ ያወጣዋል። ጠቢቡ ሰለሞንም እንዲህ እያለ ይመክረዋል አሌክስን የበለጠ ከዚህ ሕይወት ውስጥ እንዲወጣና ሌላኛው አሌክስ እንዲፈጠር። መጽሐፈ ምሳሌ ምዕራፍ 2 ቁጥር 1 ላይ እስከ 11 እንዲህ ይላል። ልጄ ሆይ ቃሌን ብትቀበል ትእዛዜም በአንተ ዘንድ ሸሽገህ ብትይዛት፣ ጆሮህ ጥበብን እንዲያደምጥ ታደርጋለህ፣ ልብህንም ወደ ማስተዋል ታዘነብላለህ። ረቂቅ ዕውቀትን ብትጠራት፣ ለማስተዋልም ድምፅህን ብታነሳ፣ እርሷንም እንደ ብር ብትፈላልጋት፣ እርሷንም እንደ ተቀበረ ገንዘብ ብትሻት፣ ያን ጊዜ እግዚአብሔርን መፍራት ታውቃለህ፣ የአምላክህንም ዕውቀት ታገኛለህ። እግዚአብሔር ጥበብን ይሰጣልና ከአፉም ዕውቀትና ማስተዋል ይወጣሉ። እርሱ ለቅኖች ደህንነትን ያከማቻል፣ ያለ ነውር ለሚሄዱት ጋሻ ነው። የፍርድን ጎዳና ይጠብቃል፣ የቅዱሳንንም መንገድ ያጸናል። በዚያን ጊዜ ጽድቅና ፍርድን ቅንነትና መልካም መንገድን ሁሉ ታስተውላለህ። ጥበብ ወደ ልብህ ትገባለችና ዕውቀትም ነፍስን ደስ ታሰኛለችና፣ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። አሌክስ በዚህ ሕይወት ውስጥ ቢመለስ እና ቢያልፍበት እግዚአብሔርን መፍራትን ያውቃል። እግዚአብሔርን ከፈራ ጥበብ፣ ዕውቀት፣ ማስተዋል፣ ፍርድ፣ ቅንነት የሚባሉ ከእግዚአብሔር አንደበት ከአፉ የሚወጡ ዕውቀትና ማስተዋል እነርሱ በሙሉ ገንዘቦች ይሆኑልሃል። የእግዚአብሔር ልጅም ትባላለህ። በእውነት የእርሱን አርአያ ትከተላለህ፣ ወደ ቅድስናም ከፍ ከፍ እያልክ ታድጋለህ እያለ ጠቢቡ ሰለሞን እንዴት ባለ በጥንቃቄ በእውቀት እና በማስተዋል እንዴት ተጋርዶ አሌክስ ማደግ እንደሚችል እንዲህ አድርጎ ያሳየዋል ማለት ነው። ልጆች እንግዲህ የዛሬ መርሃ ግብራችን ይህንን ይመስል ነበር። ከማጠናቀቃችን በፊት ግን ለመወያያ የሚሆኑ ሁለት ጥያቄዎችን እናቀርብላችኋለን። የመጀመሪያው የአሌክስ የጉስቁልና ወይንም የሱስ ልምምድ ምን ጉዳት አመጣ? ተጎጂውስ ማን ነው? አሌክስን ከዚህ ሕይወት ለማውጣት ምን መፍትሄ ይኖራል? በሚሉ ነጥቦች ላይ ተወያዩባቸው። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሰላም ሁኑ። የሳምንት ሰው ይበለን።